ሰቆጣና አካባቢው የሻደይ በዓልን በደመቀ ሁኔታ ለማክበር አስፈላጊውን ቅድመ ዝግጅት በማጠናቀቅ እንግዶችን በመቀበል ላይ መሆኑን የዋግኽምራ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ አስታውቋል። የአካባቢው ልጃገረዶችም በዓሉን በደመቀ ሁኔታ ለማክበር ዝግጅት ማድረጋቸውን ተናግረዋል። ጌታቸው ገደፋው በዝርዝር ይነግረናል።
በየዓመቱ ከነሐሴ ወር መግቢያ ጀምሮ ይከበራል የሻደይ አሸንድዬና የሶለል በዓል። በዓሉ በራያና ቆቦ አካባቢ ሶለል፣ በላስታ ላሊበላ አሸንድዬ፣ በዋግምራ ብሔረሰብ አስተዳደርና ሰቆጣ አካባቢ ደግሞ ሻደይ በመባል ይከበራል። በዓሉ ባለፉት 2 ዓመታት በኮሮናና በጦርነቱ ምክንያት ሳይከበር አልፏል። በዚህ ዓመት በዓሉን በተለየና በደመቀ ሁኔታ ለማክበር መዘጋጀታቸውን በሰቆጣና አካባቢው የሚገኙ ልጃገረዶች ይናገራሉ።
የሀገራችንን ባህል አንተውም በማለት እስካሁን የሰለጥነው እስካሁን የሰራነውን ባህላችንን ለማሳወቅ በጣም ደስተኞች ነን። ምክንያቱም በሁለቱን ዓመት ተመሳሳይ ችግር እየገጠመን ስለነበር የአሁኑን በጣም ስሜታዊ ደስተኛ ሆነን ያው ባህላችንን እየገለጽን እንገኛለን።
2 አመቱ ሳናከብር ቀረን። አሁን ሰላም ስለሆነ በደስታ በጣም በደስ ብሎናል። ሰላም ስለሆነ ደስታ ስላለ።
ኮሮና ጀምሮ በጦርነቷ ምክንያት እንኳን ለኛ ለዋግ ሁልጊዜ ለለመድነው ባህላችንን ማንኛውም ሕዝብ በእርግጥ የስነ ልቦና ጫና የደረሰበት ጊዜ ነበር። አሁን ግን ከሱ ወጥተን እዚህ የለመድነውን የሻዴ ባህላችንን እንዲሁም የሴቶች ባህላችንን ነጻነታችንን አውጀን ለመጫወት ያደረሰን እግዚአብሔር ለመጀመሪያ ጊዜ ክብር ምስጋና ይመስል።
የሴቶች የነጻነት ቀን እንደመሆኑ መጠን 2 ዓመታቶችን በተለያዩ ችግሮች ሳናከብር ቆይተናል፣ በጦርነቶችና በኮሮና ምክንያት። ስለዚህ ለዚህ ላደረሰንና እንደዚህ አምረንና ተውበን ለሻዴ በዓል በመድረሳችን በጣም ነው የማመሰግነው።
በሴቶች ዘንድ ልዩ ትርጉም የሚሰጠውና የነጻነታቸው መገለጫ ተደርጎ የሚወሰደው የሻደይ በዓል ሴቶች በተለያዩ አልባሳትና ጌጣጌጦች ፈክተውና ደምቀው ያከብሩታል። ከሕፃን ሴቶች ጀምሮ እስከ እናቶች እንደየደረጃቸው የሚለብሷቸው አልባሳትና ጌጣጌጦች የተለዩና የየራሳቸው ውበትና ድምቀት ያላቸው ናቸው።
ይሄ የተሰራ ነው ስሬት ሳዱላ በመባል ይታወቃል። ሳዱላ ምንላት እቺ ናት። ሌላው ደግሞ ይሄ ስሬቱ የሚሄደው ቅልስ በመባል ይታወቃል። ይሄ የወጣቶች ነው። እንደዚህ ሳዱላ ብለን የምንሰራው የወለዱ ወጣቶችን ለማካተት ሲሆን፣ ሌላው አለባበሴ ከዚህ ትንሽና ትልቅ መስቀል አደርጋለሁ። ትንሹ ወጣት ሕፃን እያለሁ ሳደርገው የነበር ነው። ይሄ ትልቁ መስቀል ደግሞ አሁን ወጣት ነኝ ተልቅ ያለሁ ለማለት ነው። እና ሌላው እዚህ ጋር ደግሞ ድሪ ነው። ድሪ ደግሞ ማስጌጫችን ነው፣ ለሴቶች ውበታችን ማስጌጫችን ሲሆን፣ ሌላው ደግሞ እዚህ ጋር ቄሚስ አድርጌያለሁ። ቄሚስ ደግሞ በጥለት የተዋበ ቄሚስ አድርገናል። ይሄ የወጣቶች አለባበስ ነው። ሌላው ደግሞ ዱከት፣ ይሄ ዱከት ባለ 9 ቁጥሩ 9 ነው ዱከቱ። እንዛ ባለ ማጫወቻ እኒህና እኒህ ማጫወቻ በመባል ይታወቃሉ ሁለቱም። በዚህም በግራም በቀኛችንም ነው የምናደርገው። ሌላው ደግሞ እዚህ ጋር ጆሮ ጌጣችን እችናት የምናደርጋት ጉትቻችን ማለት ነው።
በሶስት ደረጃ ተካፍለን ነው ሻዴ የምንለው እና በሶስት ደረጃ ስንልም ህጻናት አሉ፣ ወጣቶች አሉ፣ እናቶች አለን። ህጻናቶች አረንጓዴ ልብስ በመልበስ ጋሜና ቁንጮ በመሰራት ማርዳና እንዲሁም ዛጎል በማድረግ ነው የሚጫወቱ። ትንሽ ከፍ እያሉ ሲሄዱ ደግሞ ወጣቶች ጥቁር ልብስ ይለብሳሉ። ከዛ እቺ ጭንቅላታቸው ጋር ሳዱላ የምትባላለች እሷን ይላጫሉ። ሶስተኛ ደረጃ ላይ ስንሄድ እናቶች ደግሞ ሙሉ ድፍን እንሰራለን። ከዛ ይሄ መስቀላችን በአንድ መስቀል ነው የምንጫወተው።
ዋግምራ ብሔረሰብ አስተዳደር ሰቆጣ ከተማ ነሐሴ 16 ቀን በተለያዩ ዝግጅቶች በአደባባይ በድምቀት ይከበራል። በዓሉም የተለያዩ የክልልና የፌዴራል የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ይታደማሉ ተብሎ ይጠበቃል። ለዚህም አስፈላጊ ሁሉ ቅድመ ዝግጅት መጠናቀቁን የዋግምራ ብሔረሰብ አስተዳደር ባህል ቱሪዝም መምሪያ ኃላፊ አቶ መሳይ ጸጋው ገልጸዋል።
ከጸጥታም ከመስተንግዶም ከ promotion ም በሌላም ኮሚቴዎች የተዋቀረው ቡድን የራሱን ስራ ጨርሶ አሁን እንግዶችን ብቻ ሙሉ ትኩረት ወደ እንግዶች አድርጎ እንግዶችን ከዛሬ ጀምሮ እየተቀበልን እንገኛለን። እንግዲህ በነገው ዕለት ደግሞ ያው የ panel discussion ኖች ይኖራሉ። በዚህ በአካባቢው በዋግ ላይ ያሉ ተፈጥሮ እና ታሪክ የፓናል ውይይቱ አካል ይሆናል። ያ ከሰዓት ይጠናቀቃል። በጠዋቱ ፕሮግራም ደግሞ እዚህ የዞን አስተዳደር ህንፃው ላይ የሚመረቅ የስዕል ኤግዚቢሽን አለ። ያ ይመረቃል። ዶክመንተሪዎችም ለእንግዶቻችን ይቀርባሉ።
የሰቆጣ ከተማና አካባቢው ሴቶች፣ ወጣቶችና አጠቃላይ ማህበረሰቡ በዓሉን በደመቀ ሁኔታ ለማክበር ሽር ጉድ እያሉ ይገኛሉ። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጌታቸው ገደፋው፣ ሰቆጣ።